ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ይህ ዳህተስ ከኢቢኤስ ሲኒማ ጋር በመተባበር የሚያቀርብላችሁ ቲክታከሮች የተሰኘው ፕሮግራማችን ነው። ለዛሬ የጋበዝንላችሁ TikToker ደግሞ ኤርሚ ጀም
ጀርሚ። ጀርሚ ራሱ ነው። ጀርሚ ማለት ኤርሚያስ ማለት ነው ራሱ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እስኪ ቲክቶክ ለማይጠቀሙ ሰዎች ራስህን አስተዋውቅልን።
ኤርሚያስ ማለት ያው እዚሁ አዲስ አበባ ተወልዶ ያደገ፣ እንደ ማንኛውም ኢትዮጵያዊ በ engineering ተመርቆ ስራ ፈቶ ቁጭ ያለ ኢትዮጵያዊ ነው።
ስራ ፈቶ ቁጭ ያለ ኢትዮጵያዊ።
አዎ፣ እንደ ማንኛውም ኢትዮጵያዊ።
ሌላ የምትጨምርልን ነገር የለም?
ሌላ ያው አሁን social media ላይ ተፍ ተፍ የሚል ሰው ነው። በአጭሩ ይሄን ይመስላል።
እሺ፣ ወደ ዋናው ጨዋታችን ከመግባታችን በፊት ሰዎች ኮልታፋ ናቸው ወይስ አይደሉም የሚለውን ለማወቅ የምትጠቀማቸው ሁለት ቃላቶች አሉና ከነዛ እኔ ልሞክራቸው ብዬ አስቤያለሁ። ተመልካቾቻችንን በየቤታችሁ ሆናችሁ መሞከር ትችላላችሁ። እስኪ እንሞክር።
ከ2 ዓመት በፊት ነው ይህንን ቪዲዮ upload የተደረገው። Musical.ly የሚባል application ነበረ ቲክቶክ ከመቀየሩ በፊት ስሙ። እና እነዚህ ሁለት ቃላቶች ሰው ኮልታፋ መሆኑና አለመሆኑ የምናረጋግጥበት ቃላቶች ናቸው። ቶሎ ቶሎ ትይልኛለሽ።
እሺ።
እንዳልተልከሰከስኩላትና አልተጥለቀለኩም ትያለሽ።
እንዳልተልከሰከስኩላት፣ እንዳልተጠቅለቅ
አልተጥለ
So ልድገም።
እንዳልተልከሰከስኩላት አልተጥለቀለኩም።
እንዳልተልከሰከስኩላት አልተጥለቀለኩም። እንዳልተልከሰከስኩላት አልተጥለቀለኩም።
አይ ምንም አትይም።
ጎበዝ ነኝ አይደል?
ለክፉ አትሰጭም።
እሺ ኤርሚ፣ እስኪ ቲክቶክ እንዴት ተጀመረ?
ቲክቶክ ስራ አቁሜ ቤት ቁጭ ስል በጓደኛዬ ውትወታ ነው፣ ለምን ካልጀመርክ ምናምን ብሎ idea ውን አነሳ። በዛ ተጀመረ እንጂ እኔ ቀጥሏለሁ ብዬ አስቤ አልነበረም። ባጭሩ ስላደገ ሞራል ሆነኝ። ያው follower ኦቹ በአንድ ጊዜ ያደጉትና
ቶሎ ተቀባይነትን ስታገኝ ከዛ በኋላ በደንብ ቀጠልክበት ማለት ነው።
እሱ ነው ሞራል የሚሆነኝ።
በጣም አሪፍ። እንግዲህ ብዙ ጊዜ በጣም አመራማሪ የሚሆኑ የሚያስጨንቁ ጥያቄዎችን ነው፣ personality test ኦች እና psychology fact ኦችን ነው የምትሰራውና
እግረ መንገዴን እስቲ ልጠይቅሽና አንድ ጥያቄ እንደ መግቢያ ነገር ይሁንሽ።
እሺ፣ ደስ ይለኛል።
አራት ድመቶች አሉ።
እሺ።
አንደኛ ድመት፣ ሁለተኛ ድመት፣ ሶስተኛ ድመትና አራተኛ ድመት ብለን እንያዛቸው።
እሺ።
አንደኛና ሁለተኛ እህታማቾች ናቸው።
ድመቶቹ።
አ።
እሺ።
አንደኛዋ ለሶስተኛዋ እናቴ ካለቻት ሁለተኛዋ ለአራተኛዋ ምን ትላታለች?
ሶስት አምስት ድመቶች ነበሩ።
አራት ድመቶች አሉ።
አራት ድመቶች።
አንደኛና ሁለተኛ እህታማቾች ናቸው። አንደኛዋ ለሶስተኛዋ እናቴ ካለቻት ሁለተኛዋ ለአራተኛዋ ምን ትላታለች?
የአንድ እናት ነው። አራቱ አራት ናቸው። ሁለቱ እህትማማቾች ናቸው።
እህትማማቾች ናቸው።
አንዷ እናት ነቻ።
አይ አይደለም። ምን ትላታለች?
ምን ትላታለች?
አ።
ያው እንደዚህ ነው የምታደርገን በነገር ላይ።
እኔ ልመልሰው?
ምንድን ነው የምትላት? ደስ ይለኛል።
ሚያው ነው የምትላት። ድመት ማውራት አይችልም። ማውራት አይችልም።
በእውነት በጣም ነው ያፈርኩት። እንደዚህ አይነት የሚያስጨንቁ አይነት ጥያቄዎች ግን ደግሞ መልሱ ሲነገር በጣም like እንዴ የሚያስብሉ አይነት ናቸውና ከሰው ምን አይነት አስተያየቶችን ታስተናግዳለህ?
እንዴ Well እንትን እኔ ጥያቄዎቹን አብዛኞቹን ተናግሬ አልመልሳቸውም።
እሱ ነው።
ማልመልስበት reason በየትኛውም social media ላይ comment ወሳኝ ነገር ነው እና comment ኡ ሲበዛ ተመልካችም ይኖራል፣ like ኡም በዛው ልክ እንትን ይላል እና እሱ method ነው የምጠቀመው። ያው ይሰራል።
አዎ በደንብ እንደ ቪዲዮዎች በጣም ነው የሚታዩት።
እና አብዛኛው መልሱ ማወቅ የሚፈልግ ሰው ካለ ደግሞ ያው ዩቲዩብ ላይ ነው የምለቅላቸው።
እስኪ አንድ ቪዲዮ ላይ የግል ህይወት ወይም ደግሞ በተለይ የፍቅር ህይወታቸውን ሚዲያ ላይ የሚያቀርቡ ሰዎች አብረው የመቀጠላቸው እድል አናሳ ነው ብለህ ነበርና ከምን አንጻር ነው እንደዛ ያልከው?
አዎ። በ psychology fact ነው እና አብዛኛው social media ላይ የሚወጣ relationship ዘለቄታዊ አይደለም። 5% ብቻ ነው እስከ መጨረሻ ሊቀጥል የሚችለው።
5% በጣም ትንሽ ነው።
አዎ እና 95% ኡ አስቢው fail ያደርጋል።
Fail ያደርጋል።
እያየነው ነው already አሁንም።
አይዘልቅም።
እና social media ላይ አትውጡ።
በጣም አሪፍ። እስኪ ከሰራሃቸው ቪዲዮዎች ውስጥ ደግሞ አንድ ተመልክተን እንመለስ።
እሺ።
የሰው ልጅ እነዚህን ሶስት ነገሮች ማከናወን አይችልም። አንደኛ፣ አይናችሁን ገልጣችሁ ማስነጠስ አትችሉም።
ሁለተኛ፣ ክርናችሁን ከአገጫችሁ ጋር ማገናኘት አትችሉም። ሶስተኛ፣ ምላሳችሁን ወደ አፍንጫችሁ አቅጣጫ አውጥታችሁ መተንፈስ አትችሉም። በጣም የሚገርሙ እውነታዎች ናቸው አይደል? ኧረ እባክህ አንተ ምላስን አስገባ። አዎ አንተ እንደሱ ስታደርግ ሞኝ ነው የሚመስለው። ይልቁንስ አንድ ነገር ልንገርህ፣ ዩቲዩቤ ላይ ግባና subscribe አድርገኝ። ይሄን ነገር ለማንም አልናገርብህም።
ማለት የምርህን ነው? ማድረግ አይቻልም እነዚህን ነገሮች?
የመጀመሪያዎቹ ያው የመጨረሻው ሶስተኛው ምላስን አውጥቶ መተንፈስ ይቻላል። እሷ trick ናት።
ይሄ
የመጀመሪያዎቹ ሁለቱ ግን ማሳመኛ ነው። ማወራቸው ነገሮች እውነት ናቸው ብሎ ሰው አሁን ይመጣና መጨረሻ ላይ የውሸት ስነግረው ሲሞክር real ነው ይደግመዋል። የዛኔ ይያዛል፣ እጅ ከፍንጅ ይያዛል።
በጣም አሪፍ። እስኪ እኔ ብሞክርስ? አሁን ለምሳሌ አይኔን ጨፍኜ ለማስነጠስ።
አንዴ አቺም ይሄ በሳይንሱም በእምነቱም real fact ነው እና አይንሽን ገልጠሽ ማስነጠስ ብትፈልጊ አይንሽ ይወድቃል።
የምርህን ነው?
አዎ፣ እና እሱ ብቻ ሳይሆን
እንዳትሞክሩ ተመልካቾቻችን።
አዎ እንዳትሞክሩት።
ይሄኛውን ልሞክር።
ሞክሪ ውስጥ የከርኑ
ይሄኛውን እዚህ ጋር አይደል?
ከአገጭሽ ጋር አገናኙ።
አስነካሁት።
አይመጣም።
አይ።
ለማቅለያ ያህል በምላስ ንኩት ይባላል።
ግን
ያው በምላስ ነው መጀመሪያ የነበረው እንትኑ በምላስ አትነኩትም ነበረ።
በምላስ ምኑን?
አንዳንድ በምላሱ የሚነካ አለ እንደዚህ አምጥቶ እና በቃ ባገጭ ተደረገ። መንካት አይችልም።
Okay፣ በጣም አሪፍ።
ሁሉም ሰው።
ይሄኛው የመጨረሻዋ ግን በጣም አሪፍ ነች ይመስለኛል። ብዙ ተመልካቾቻችን የሚሞክሩት ይመስለኛል።
አዎ።
ማለት እኔ ሞክሬ ስለነበር ማለት ነው።
ሞክሮታል። አዎ ብዙ ሰው ሞክሮታል፣ ተበልቷል በዚህ trick።
በጣም አዎ ይሸውዳል። ያው ቅድም እንዳልኩ በጣም የሚያስጨንቁ የሚያመራምሩ አይነት ግን ደግሞ ቀላል የሆኑ ነገሮችን ነው የምትሰራውና መረጃዎችን ከየት ነው የምታገኘው?
ከበፊት ከ5 ከ6 ዓመት በፊት ጀምሮ እንደዚህ አይነት ነገሮችን ሳገኝ አስቀምጥ ነበረ ቴሌግራም ላይ ምናምን ነገር።
Okay፣ social media ላይ የመግባት ሀሳብ ነበረ?
አዎ ብዙ ሀሳብ ነበረን። የሚመለከቱትም ከሆነ የበፊት ግቢ ጀለሶች አንድ ላይ Vine ሳይጀመር በፊት Vine እንሰራለን ምናምን ብለን አስበን ነበረ ምናምን ሳይሳካ ቀረ። ግን እንደዚህ መረጃዎችን ብዙ ሰበስብ ነበረ። ማለት የተቀመጠ ነው፣ already ቁጭ ያለ ነው። አሁን ለተመልካቾች የትኛው ይመቻቸዋል እያልኩ እየመረጥኩ ነው የማወጣው እንጂ Already ያስቀመጥኳቸው ፋይሎች ናቸው እንዳለ።
እየመረጥክ ነው የምታወጣው። እነሱን እያመጣ ነው እንግዲህ የምታወዛግበን።
አዎ።
ቅድም ስናወራ ቲክቶክ ከጀመርኩ በኋላ የቤት ልጅ ሆኛለሁ እያልከኝ ነበረና ከምን አንጻር ነው የቤት ልጅ ያደረገ ቲክቶክ?
በሁለት ምክንያት እንውሰደው። የመጀመሪያው የምሰራው ቤት ውስጥ ስለሆነ ቤት ውስጥ ነው ማዘወትረው ምናምን ነገር እና ሁለተኛው ደግሞ በተፈጥሮ እኔ ሰው ሲያየኝ አልወድም፣ ማለት ሰው አፍጦ ሲያየኝ አልወድም እና ማለቴ አሁን ቲክቶክ እንደምሰራ ሁላ ረስቸው ውጪ ላይ ሰው ሲያፈጥብኝ እንዴ ለምንድን ነው የሚያፈጥብኝ እላለሁ። ማለት ቲክቶኩን ረስቸው ሁላ ማለት ነው።
Okay፣ የሰው ትኩረት እየሳብክ ስትመጣ የመጨናነቁ ነገር።
ሰው ይደናገራል ሁላ የት ነው ማቀው ምናምን ብሎ አፍጦ ያያል እና እሱ ስለሚደብረኝ ምናምን
ጥሩ ነው የቤት ልጅ መሆን ብዙ ኧረ እባክህ።
ማስክ ራሱ ማድረግ ጀምሬያለሁ። ትያለሽ ራስሽን ስትቆልኝ ማለት ነው።
ኤርሚ በባህሪው ተጠራጣሪ ነው የሚባል ነገር ሰማሁና ብዙ ሰዎች እንግዲህ ተጠራጣሪ የሚሆኑት ህይወታቸው ላይ የደረሰባቸው ነገር ሊሆን ይችላል። ብቻ ከብዙ አንጻር ሰዎች ተጠራጣሪ ይሆናሉና አንተ ለምንድን ነው ተጠራጣሪ ሆንከው?
አዎ አይ እኔ የሆነ ነገር ደርሶብኝ አይደለም። በእርግጥ ግን ያው ባህሪ ነው በሚለው እንውሰደው።
ባህሪ ነው።
አዎ ጸባይ ነው። ቶሎ ያለማመን ችግር አለብኝ። ቶሎ አላምንም ሰው ነው።
ሰው ቶሎ አላምን ስትል life ላይ የደረሰብህ ነገር የለም? አሁን
አይ ተጠቅሜያለሁ ብዬ ነው።
እውነት በመጠራጠርህ ተጠቅሜያለሁ ብለህ ነው የምታስበው?
አዎ ተጠቅሜያለሁ ብዬ ነው የማስበው እኔ። አዎ።
በጣም አሪፍ። አንድ ቪዲዮ አይተን እንመለስ።
ይሄንን ጥያቄ የመለሰ አገናዛቢ ጭንቅላት አለው ማለት ነው። በተጨማሪም መርማሪ ፖሊስ ቢሆን ያዋጠዋል። ሚስተር ጀምስ ክፍል ውስጥ ሞቶ ይገኛል። ክፍሉ ምንም አይነት መስኮት የለውም። በሩም ተቆልፎ ነበር። አራት ሰዎች ግን የዚህ በር ቁልፍ አላቸው። እናም ፖሊስ አራቱንም ሰዎች መጠየቅ ጀመረ። ዝናሽ ወይ ደግሞ የቤቱ ሰራተኛ ጀምስን ልቀሰቅሰው ስመጣ ሞቶ ሳየው ጮኩኝ አለች። ከበደ ወይ ደግሞ ጥበቃው ጩኸት ስሰማ ሮጬ ወደ ክፍሉ ገባው፣ መብራቱንም አበራው እና ግን ጀምስ አንገት ላይ ቢላ ተሰክቶ አየው አለ። ሳራ ወይ ደግሞ የሟች እህት ከበደን ተከትዬ ተጣድፌ ስገባና ከበደ መብራቱን ሲያበራው ክፍሉ በደም ተሞልቷል አለች። ዮሐንስ ወይ ደግሞ የቤቱ ሼፍ ቁርስ እያዘጋጀው ስለነበረ ምንም አይነት ነገር አላየውም አለ። ስለዚህ ጀምስን ማን የገደለው? ፖሊሶቹስ ማንን አስረው ይዘው ሄዱ?
ያው እንግዲህ ቪዲዮአችንን አይተን ተመልሰናል።
ልድገምልሽ ጥያቄውን?
ደስ ይለኛል።
በአጭሩ ለመናገር ያህል ጀምስ በመኖሪያ ቤት ውስጥ ነው የሞተው፣ መኝታ ቤት ውስጥ ማለት ነው። እና መኝታ ቤቱ ምንም አይነት መስኮት የለውም። እና የዛ መኝታ ቤት ግን ቁልፍ አራት ሰዎች አላቸው። የቤቱ ሰራተኛ፣ እህቱ፣ ሰራተኛና ሼፍ፣ የቤቱ ምግብ አብሳይ። እና የመጀመሪያዋ ፖሊስ ሰራተኛውን ነበር የጠየቀው። እና ሰራተኛዋ ስትጠየቅ ምን አለች? እኔ የጀምስ ክፍል ውስጥ ስገባ ሞቶ አገኘሁት አለች። ጥበቃው ደግሞ ጩኸት ሰምቼ፣ የዛኔ ሰራተኛዋ ጮኸችና ጩኸት ሰምቼ ተሯሩጬ ስገባ ገባሁኝና መብራቱን ሳበራ የጀምስ አንገት ላይ ቢላ ተሰክቷል። የሟች እህት ደግሞ ጥበቃውን ተከትዬ ተጣድፌ ስገባ ቤቱ በደም ተሞልቷል አለች። ሼፉ ሲጠየቅ ደግሞ እኔ በዛ ሰዓት እራት እያበሰልኩ ስለነበረ ምንም ነገር አላየሁም አለ። እና ማን የገደለው ይመስልሻል?
ወይ ሰራተኛዋ ነች ወይ ደግሞ ሼፉ ነው።
ለምን?
ማለት ሞቶ አገኘሁት ነው ያለችው ሰራተኛዋ። ጥበቃው ሲገባ ደግሞ ቢላዋ ተሰክቶበታል። ስለዚህ እንደዛ ነው በቃ። ከዛ ሼፉ ደግሞ ምንም አላየሁም ስላለ maybe እሱ ገድሎት ተመልሶ ስራውን እየሰራ ከሆነ ብዬ ነው።
አይ አዎ፣ ከዚህ ውጪ ልገምች አትችይም።
እሺ ምንድን ነው ታዲያ?
ገዳዩ ግን ሰራተኛዋ ናት። ጥበቃው ሲገባ መብራቱን አበራው ነው ያለው። መብራቱ ጠፍቶ እያለ እንዴት መሞቱን አወቀች ሰራተኛዋ? እና እንደገባ መብራቱን ሳበራ ተሰክቶበት አየሁኝ ቢላ አለ። ስለዚህ ሰራተኛዋ መብራቱ ሳይበራ እንዴት በምን አይተው ነው መስኮት የለም የተባለው አንድ ድቅድቅ የሆነ ጨለማ እንዲመስል ነው እንትኑ።
ሰራተኛዋ እንደ ሞተ ያወቀችው? ስለዚህ እንዴት እንደገደለችው ነው እንጂ ያላወቅኩት የመጀመሪያ ግምቴ ትክክል ነበር።
መገመትማ ቀላል ነው። አራት ምርጫ ሰጥቼሻለሁ እኮ አራቱ ሰዎች።
ግን የመጀመሪያ like መጀመሪያ እንትን ያደረኩት እንደዛ ስለሆነ ነው። Anyways እሺ፣ እስኪ ኤርሚ ከቲክቶክ ውጪ ያለው ኤርሚያስ ምን አይነት ሰው ነው፣ እንዴት ነው ህይወቱን የሚመራው የሚሉትን ነገሮች እስኪ አጫውተን። እንደዚህ ሰዎችን ያወዛገብክ ነው ወይስ?
አይ፣ እኔ በ normal life ላይ እና ቲክቶክ ላይ ያለው ኤርሚያስ የተለያዩ ሰዎች ናቸው፣ አይገናኙም ሁላ። እኔ በ normal ተጫዋች ነኝ ምናምን፣ ብቻ normal ሰው ነኝ፣ ቀለል ያልኩ ሰው ነኝ። ቲክቶክ ላይ ግን serious ነው መሰለኝ ሰውየው።
አዎ።
ማለት ብዙ ሰው ልክ በአካል ሲያገኘኝ እንዴ ጨርቅ ሱሪ አድርገህ ምናምን ነገር ሸሚዝ አድርገህ ነው እኮ የምንጠብቅህ ምናምን።
እኔም ሳገኝህ እውነታቸው ነው። ሰው በጣም ይለያያል።
አይገናኙም። ማሞ ሌላ መታወቂያው ሌላ ነው። አንገናኝም።
አሁን ደግሞ አጫጭር መልስ የሚያሰጡ ጥያቄዎችን ነው የምጠይቅ።
ምን የሚያሰጡ?
አጫጭር መልስ።
እሺ።
ፍቅር ሲባል ቀድሞ የሚመጣልህ ነገር?
ማለት ቃል ነው ወይ ሰው ነው? ምንድን ነው?
ፍቅር ሲባል አእምሮ ላይ የሚመጣ ነገር።
እናቴ።
ኦ፣ እሺ። ስለ ሀገር ሲባል?
ፍቅር ይመጣብኛል።
ሀገር ሲባል ፍቅር ይመጣብሃል። ቲክቶክ ሲባል?
ቲክቶክ ሲባል መስራት።
ቲክቶክ መስራት።
ቲክቶክ ሲባል መስራት፣ ወደ መስራት ነው።
በጣም አሪፍ። እስኪ አንድ ቪዲዮ አይተን እንመለስ።
Okay።
Personality test ክፍል 3። ይሄንን ፎቶ ስታዩት መጀመሪያ ላይ ምንድን ነው የታያችሁ? ሁለቱ ሰዎች ወይስ ምሰሶ? መጀመሪያ ላይ የታያችሁ ምሰሶ ከሆነ ይሄ ሊሆን የሚችለው ከምንም ነገር በላይ ምቾታችሁንና ደህንነታችሁን ነው የምታስቀድሙት። ዓላማችሁን ከግብ ለማድረስ በጣም ትቸገራላችሁ። ምክንያቱም ግዴታ ከዚህ የምቾት ዓለም ውስጥ መውጣት አለባችሁ። በተጨማሪም አብዛኛው ጊዜያችሁን ወደፊት ስለሚኖራችሁ ዓላማ በማለም ታሳልፋላችሁ እንጂ አብዛኛው ጊዜያችሁን ስራ ላይ አታውሉትም። መጀመሪያ ላይ የታያችሁ ሰዎቹ ከሆኑ ግን እናንተ ማለት ነፃና ወኔ ያለው መንፈስ ያላችሁ ሰዎች ናችሁ። አካባቢያችሁ ላይ ያለው ነገር ካልተመቻችሁ ለመውጣት ሁሌም ዝግጁ ናችሁ። ህይወት ለእናንተ ከባድ ሆና አትታያችሁም። በሚገርም ሁኔታ ትወጡታላችሁ። ልዩና ደግ የሆነ መንፈስ ስላላችሁ ብዙ ባትንከራተቱ ጥሩ ነው። ለእናንተ ያለው ነገር ሲመጣ ሁሌም ዝግጁ ናችሁ።
አንተ የቶቹ ናቸው የታዩክ? ያው ጥያቄን መልሼ ልጠይቅ።
እኔ ሰዎቹ ናቸው፣ ግን አብዛኛው ሰው ምሰሶን አያየው።
እኮ አልታየኝም። እኔም እውነት ለመናገር like ጥሩ ባህሪ ስላልክ ሳይሆን አልታየኝም ምሰሶ።
Normally ልክ ስለ ምሰሶ ሳወራ ቀና ብዬ ሰዎቹን ሸፍናቸዋለሁ። ሰዎቹን ስሸፍናቸው የሚታየው ምስል ምሰሶ ነው። ምሰሶ የጠበቀው ሰው ምንድነው? ቤትን የሚይዝ ምናምን ነገር ነው። ትንንሽ ምሰሶ ናቸው።
Okay።
ያው በቅርጽ ማሳየት ይቻል ነበር። እንዴት?
በጣም አሪፍ። እንግዲህ አንተ ሰዎችን በጥያቄ ስታፋጥጥ ነው የምናውቅህ እና ለምን ይሄ ልጅ እኔ በጥያቄ አላፋጥጠውም ብዬ ያው ጥያቄ ይዤ ልካለሁና ዝግጁ ነህ?
እስቲ እንሞክረው።
እሺ፣ አምስት እህትማማቾች አሉ።
እሺ።
መቅደስ ቤት እየወለወለች ነው። ሳራ ልብስ እያጠበች ነው። ሳሮን ቼዝ እየተጫወተች ነው።
ሰላም እንጀራ እየጋገረች ነው። አምስተኛዋ እህት ምን እያደረገች ነው?
ተኝታ።
መተኛት ስራ አይደለም።
Okay፣ ስራ እየሰሩ ነው ለካ። እየሮጠች ልበለው።
አይደለም። በስማም፣ አንተን trick ማድረግ በጣም ደስ የሚል ነገር ነው።
እስቲ ድጋሚ ውስጥ ምን ምን እያደረጉ ነው አራቱ?
እሺ፣ መቅደስ ቤት እየወለወለች ነው። ሳራ ልብስ እያጠበች ነው። ሳሮን ቼዝ እየተጫወተች ነው። ሰላም እንጀራ እየጋገረች ነው።
Okay፣ ስለዚህ ሊሆን የሚችለው ከሳሮን ጋር ቼዝ እየተጫወተች ነው የሚሆነው።
ክፉ ነው በእውነቱ፣ ሸወድኩ ብዬ ነበር።
መልሼዋለሁ።
መልሰከዋል። በጣም አሪፍ። ብዙ ጊዜ የ general fact ኦችን ትሰራለህ እና እስኪ ከሰራሃቸው ውስጥ ያስገረሙህን ጋብዘን።
Okay፣ ቪዲዮ ነው ወይስ?
ብትነግረኝ ደስ ይለኛል። Like የምታስታውሰው ካለ፣ ካልሆነም ቪዲዮ ማየት እንችላለን።
በጣም ያፍታታኝ መጀመሪያ ላይ በቃ ሳነበው በደንብ የሳኩበት እንትን አንድ fact አለና አባትየው ህፃን ልጁ ስልክ በጣም እየተጠቀመች ታስቸግረዋለች። ማለት በጣም addicted ሆነች እና ከስልኳ እንድትላቀቅ ብሎ ድመት ያመጣላታል። መጨረሻ ላይ ልጅቷ ድመቷን አላምዳ አብረው ነው ቁጭ ብለው ስልክ የሚጎረጉሩት። እና አንድ ላይ ማየት ጀመሩ እና ፎቶ አንስቶ ሚዲያ ላይ ለቀቀው አባትየው።
አንድ ላይ ማየት ጀመሩ።
በጣም ያሳቀኝ።
አይ በጣም ደስ የሚል።
ሰላም፣ ዛሬ psychology personality test ልጠይቃችሁ እስቲ። አእምሯችሁ ላይ የመጣውን ቀጥታ ነው የምትናገሩት፣ ማሰብ አይቻልም። የመጀመሪያው ጥያቄ፣ ዓለም ላይ ካሉት እንስሳቶች ውስጥ አንዱን ምረጡ ብትባሉ የትኛውን ትመርጣላችሁ? አስታውሱ፣ አእምሯችሁ ላይ የመጣውን ነው የምትናገሩት፣ ማሰብ አይቻልም። ሁለተኛ፣ ዓለም ላይ ያሉት እንስሳቶች በሙሉ የሉም እንበልና የትኛውን እንስሳ ሆናችሁ ነው መፈጠር የምትፈልጉት? ማሰብ አይቻልም። ሶስተኛ፣ አሁን የመረጣችሁት እንስሳ የለም እንበልና ሌላ እንስሳ ብትመርጡ የቱን ትመርጣላችሁ? ጥሩ፣ ሶስት እንስሳቶችን መርጣችኋል። መልሱን ነግራችኋለሁ። መጀመሪያ ላይ የመረጣችሁት ከሰው ፊት ሆናችሁ መታየት የምትፈልጉት ነው። ለምሳሌ ነብር ወይ ደግሞ አንበሳ ከሆነ የመረጣችሁት ጠንካራና ከጥገኝነት ነፃ ሆናችሁ መታየት ትፈልጋላችሁ። ሁለተኛ ላይ የመረጣችሁት ደግሞ ሰው እናንተን የሚያያችሁ angle ነው። ለምሳሌ ውሻ ከሆነ የመረጣችሁት ጓደኞቻችሁ እናንተን እንደ ታማኝ ነው የሚያያችሁ። ሶስተኛ ላይ የመረጣችሁት ደግሞ ትክክለኛው አሁን ያላችሁን ማንነት ነው የሚናገረው። ይሄን ጨዋታ ከጓደኞቻችሁ ጋር ሞክሩት።